ሰላም ኢትዮጵያውያን፣ ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የሰው ሰራሽ አስተውሎት ዜናዎችን ይዤ ቀርቤያለሁ። የሕዝብ ተወካዮች ምክር ቤት የኢትዮጵያ ብሔራዊ ባንክ አዋጅን መርምሮ በሙሉ ድምፅ አጽድቋል። የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው 11ኛ መደበኛ ስብሰባ ነው የብሔራዊ ባንክ አዋጅን ያጸደቀው። የብሔራዊ ባንክ ገዢ ማሞ ምህረቱ የምክር ቤት አባላት ላነሱት ጥያቄ በሰጡት ማብራሪያ አዋጁ የኢትዮጵያ ኢኮኖሚ የተረጋጋ ሆኖና ጥራቱን ጠብቆ እንዲሄድ ያስችላል ብለዋል። አዋጁ የባንኩን ዓላማ በግልጽ እንዳስቀመጠ ገልጸው የባንኩ ዋና ስራ በኢትዮጵያ የዋጋ መረጋጋት እንዲኖር ማስቻልና የፋይናንስ ስርዓቱ ጤናማ ሆኖ እንዲቀጥል ማድረግ ነው ሲሉ ገልጸዋል። በኢትዮጵያ ቀጣይነት ላለው ኢኮኖሚ እድገት አስተዋጽኦ ማድረግ የባንኩ ዓላማ መሆኑንም አስረድተዋል። አዋጁ ባንኩ እንዲዘምንና በፋይናንስ ዘርፍ ውስጥ ከሚኖሩ ለውጦች ጋር እንዲጣጣምና የቁጥጥር አቅሙ እንዲያጎለብት ያስችላል ነው ያሉት። የባንኩን አደረጃጀት ዓላማና ተግባር፣ ስለ ብሔራዊ ባንክ አስተዳደር፣ ባንኩ ከመንግስትና ከፋይናንስ ተቋማት ጋር ስለሚኖረው ግንኙነትና ሌሎችንም ድንጋጌዎች አዋጁ ማካተቱን አብራርተዋል። የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን የስነ ምግባር ግንባታና ሙስናን የመከላከል ጥምረት ከአጋር አካላት ጋር መስርቷል። ጥምረቱ የተመሰረተው ከአማራ ብሔራዊ ክልላዊ ምክር ቤት፣ ከሃይማኖት ተቋማት፣ ከሲቪክ ማህበራት፣ ከሙያ ማህበራትና ከሌሎች ባለድርሻ አካላት ጋር ነው። በስነ ስርዓቱ በስነ ምግባር ግንባታና ሙስናን በመከላከል ስራዎች ላይ ውይይት ተደርጓል። የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሀብታሙ ሞገስ ኮሚሽኑ የትውልድ ስነ ምግባር ግንባታ፣ የተቋም የአሰራር ስርዓት ጥራት፣ የሙስና መከላከልና የሀብት ምዝገባ በሕግ የተሰጡ ተግባራት መሆናቸውን ገልጸዋል። የሚዲያ አካላት ለትግሉ ያላቸውን ሚና ግምት ውስጥ በማስገባት በቀጣይ ለውጤታማ ስራ የበኩላቸውን እንዲወጡም ኮሚሽነሩ አሳስበዋል። ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የቀረቡት የሰው ሰራሽ አስተውሎት ዜናዎቻችን የእስካሁኖቹ ነበሩ። ለህብረተሰብ ለውጥ እንተጋለን። አማራ ሚዲያ ኮርፖሬሽን።